ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የዕለተ ሰኞ አእምሮ ዜናችን እነሆ ተጀምሯል። በሰዓቱ ዜናችን ልዩ የሆነውን የመቀለን ዙሪያ የኮማንዶ ኦፕሬሽን እንዲሁም ከህወሓት አመራሮች ስር የሾለከውን ገመናና በደቡብ አፍሪካ ስለተያዘው ቀጠሮ የምናስደምጣችሁ አዳዲስ መረጃዎች አሉ። ደቡብ አፍሪካ ላይ የትኞቹ ባለስልጣናት እንደተገኙም መረጃው ደርሶናል። አዳዲስ መረጃዎች እንዲደርሳችሁ አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በቅድሚያም ዜና ኦፕሬሽን። ከፍተኛ ልምድ ያላቸው አየር ወለድ ኮማንዶ የመጨረሻውንና ልዩ የተባለውን ኦፕሬሽን በመቀለ ዙሪያ መጀመራቸው ከቦታው እየወጡ ያሉ መረጃዎች አመላክቷል። ልዩ የከተማ ውጊያ ስልጠና የወሰዱት ናቸው የተባሉት እነዚህ የኮማንዶ ስብስቦች አድዋ ላይ ተመሳሳይ ኦፕሬሽን አካሂደው የነበረ ሲሆን ከፍተኛ የሆነ ውጤትም እንዳመጡ ተገልጿል። የህወሓት ከፍተኛ አመራሮች በታጣቂዎቻቸው በኩል ላለፉት ወራት መቀለ ከተማ ውስጥ ራሳቸውን ለማትረፍ በሚል በዙሪያዋ ከፍተኛ ምሽጎችን ሲቆፍሩ መክረማቸውን እየወጡ ያሉ መረጃዎች ጠቁሟል። ለዚህም ነው ልዩ ኮማንዶች ለዚህ ኦፕሬሽን የተመደቡት ተብሏል። ይህን የተረዱት የህወሓት አመራሮች የደቡብ አፍሪካው ድርድር እንዲሳካላቸው ከፍተኛ ፍላጎት እንዳላቸው ይታመናል። ለዚህም ተወካዮቻቸውን በፍጥነት አሰናካይ ጉዳዮች ከመፈጠራቸው አስቀድመው ወደ ደቡብ አፍሪካ ማስኮብለላቸው ተሰምቷል። የመከላከያ ሰራዊት በእያንዳንዱ እርምጃዎች ውስጥ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃዎችን በመውሰድ የህወሓት ጉሮሮ የሆኑትን ሽረ፣ አክሱም፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የበላጉ፣ የቆቦ፣ አላማጣ፣ ኮረምና ሌሎች በርካታ አካባቢዎችን ነፃ ማውጣቱን በአእምሮ ዕለታዊ ዜናዎቻችን ስናስደምጣችሁ እንደነበረ የሚታወስ ነው። በሺዎች የሚቆጠር ህዝብ ከጁንታው ቀጠና ጠፍቶ ወገን ወደ ተቆጣጠረባቸው አካባቢዎች እየገባ እንደሆነ መረጃዎች ያሳያሉ። አመራሮችም ራሳቸውን ለማዳን ድርድር ብቸኛ አማራጭ አድርገውታል። በተለያዩ የውጊያ አውዶች ውስጥ በመሬት አቀማመጥና በጉዞ መስመር ስህተት ወደ ጠላት ቀጠና የገቡ ታጣቂዎችን ከጠላት መንጋጋ ነጥቆ ለማውጣት በአይነቱ ልዩ ኦፕሬሽን በዚህ ሰዓት እየተካሄደ ይገኛል። በዚህም ከ2 ሳምንት በፊት በቆቦ፣ በሰቆጣና በምስራቅ ግንባር ወገን በተደራጀ ሁኔታ ባካሄደው ልዩ ኦፕሬሽን በተለያየ ምክንያት ወደ ጠላት ቀጠና ገብተው ተቆርጠው የነበሩ የወገን ሰራዊት አባላትን አስደናቂ በሚባል መልኩ አስለቅቆ ወደ አሃዳቸው እንዲቀላቀሉ ማድረጉን ከግንባር እየወጡ ያሉ መረጃዎች ይጠቁማሉ። በዚህ ልዩ ኦፕሬሽን የወገን የኮማንዶ፣ የአየር ወለድና የአየር ኃይሉ ቅንጅት ታይቶ በማይታወቅ ልዩ ኦፕሬሽን ተካሂዶ በተሳካ ሁኔታ በድል መጠናቀቁን የውስጥ ምንጮች እየገለጹ ነው። ኦፕሬሽኑ በህወሓት ቤት ትልቅ መደናገጥ ከመፍጠሩም በላይ የመከላከያ ሰራዊት በራሱ አቅም እንዲህ በአይነቱ ልዩና ስኬታማ ኦፕሬሽን ማካሄዱ አንዳንድ የህወሓት ጀነራሎችን ያስደመመ መሆኑን እየተገለጸ ይገኛል። በዚሁ መሰረት ከዚህ በፊት ለሐሰት ፕሮፓጋንዳ ግብዓት አድርገው ለመጠቀም በመቀለ አንድ መጋዘን ውስጥ ደብቀው ያዘጋጁትን የመከላከያን ሰራዊት ዩኒፎርም የራሳቸውን ሰራዊት በማስለበስ ለሰላም ድርድሩ መሳለጥ ስንል የማረክናቸውን የሰራዊት አባላት በነፃ ለቀናቸዋል የሚል የተደራጀ ፕሮፓጋንዳ መረጃ ለማሰራጨት በመቀለ አቅራቢያ ቀረጻ ሲያደርጉ መቆየታቸውን የወጣባቸው መረጃ ያመላክታል። ከፌዴራል መንግስት ጋር የሚደራደረው የህወሓት ልዑክ ደቡብ አፍሪካ መግባቱን የገለጹት ከቡድኖቹ አመራር መካከል አንዱ የሆኑት ፕሮፌሰር ክንዲያ ገብረ ህይወት ናቸው። እየወጡ ባሉ መረጃዎች ክንዲያ በትዊተር ባሰፈሩት ጽሁፍ ልዑኩ ደቡብ አፍሪካ መግባቱን ከማረጋገጥ ውጪ እነማን እንደሆኑ ስማቸውን አልዘረዘሩም። ከፌዴራል መንግስት ጋር ያለፉትን 2 ዓመት ገደማ ጦርነት ውስጥ የቆየው ህወሓት ከዚህ ቀደም ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ ያሉበት ቡድን ለሚደራደር ቡድኑ ማዘጋጀታቸው መግለጻቸው የሚታወስ ነበረ። በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር የሚመራው በአፍሪካ ህብረት የአፍሪካ ቀንድ ልዩ ኦሉሴጉን ኦባሳንጆ ሲሆን የቀድሞ የኬንያና የደቡብ አፍሪካ ባለስልጣናት ኦባሳንጆን ያግዛሉ ተብሎ ይጠበቃል። የፌዴራል መንግስት ከትግራይ ኃይሎች ጋር የሚነጋገሩ አባላት ከዚህ ቀደም ይፋ ማድረጉ የሚታወስ ነው። ይህ ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ሲሆን 7 አባላትን ያካተተ እንደሆነ ተገልጾ ነበረ። ከአቶ ደመቀ በተጨማሪ የኢትዮጵያ መንግስትን የሚወክሉት የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ፣ ብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጀነራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳድር ጌታቸው ጀንበር እንዲሁም በብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ውስጥ በከፍተኛ ኃላፊነት እየሰሩ የሚገኙት አምባሳደር ሐሰን አብዱልቃድር እንደነበሩ ተገልጾ ነበር። የትግራይ ኃይሎች በበኩላቸው ሁለት ተወካዮቻቸውን ለድርድር እንደሚልኩ ከዚህ ቀደም መግለጻቸው የሚታወስ ነበር። የመጀመሪያው የህወሓት የማዕከላዊ ኮሚቴ አባልና የፓርቲው ቃል አቀባይ አቶ ጌታቸው ረዳ ሲሆኑ፣ ሁለተኛው ደግሞ የትግራይ ኃይሎች ከሚመሩት ከፍተኛ የጦር መኮንኖች መካከል አንዱ የሆኑት ጀነራል ጻድቃን ገብረትንሳኤ ናቸው። ወደ ደቡብ አፍሪካ ግን ያቀኑት በቁጥር 9 መሆናቸውንና ደቡብ አፍሪካ መድረሳቸውን መረጃዎች እያመላከቱ ይገኛሉ። የህወሓት የውጭ ግንኙነት አባል ክንደያ ገብረ ሕይወት እንዳስታወቁት ድርጅታቸው አስቸኳይ የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ያለ እንቅፋት ለተጎጂዎች እንዲደርስና የኤርትራ ሰራዊት ከትግራይ እንዲወጣ መጠየቅ የድርጅታቸው ቀዳሚ ፍላጎት መሆኑን አስታውቋል። የፌዴራል መንግስት እስካሁን በዚህ ጉዳይ ላይ ምንም ያለው ነገር የለም። በተያያዘ ዜና ብሊንከን ስለ ኢትዮጵያ ጉዳይ ከፕሬዝዳንት ሩቶና ከደቡብ አፍሪካ ሚኒስትር ጋር መነጋገራቸው ተሰምቷል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ደቡብ አፍሪካ ውስጥ ይጀመራል ተብሎ በሚጠበቀው የሰላም ድርድር ጉዳይ ከኬንያው ፕሬዝዳንት ዊሊያም ሩቶና ከደቡብ አፍሪካ የውጭ ጉዳይ የዓለም አቀፍ ግንኙነትና ትብብር ሚኒስትር ናሌዲ ፓንዶር ጋር ውይይት ማድረጋቸው ተሰምቷል። ሚኒስትሩ ብሊንከን ከውይይታቸው በኋላ ባወጧቸው ትዊቶች ከኬንያ ፕሬዝዳንት ዊሊያም ሩቶ ጋር ዛሬ ተነጋግረናል። በኢትዮጵያ አካባቢያዊ ሰላምና ደህንነት ጉዳይ ላይ እርሳቸው ስላላቸው ቁልፍ ሚና አድንቄያቸዋለሁ ብሏል። ከናልዲ ፓንዶር ጋር ስላደረጉት ንግግርም ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ፓንዶር ጋርም የኢትዮጵያ የሰላም ንግግሮች በሚሳኩባቸው ሁኔታዎች ላይ መወያየታቸውን አስታውሷል። ደቡብ አፍሪካ በድርድሮቹ ስላላት ጠቃሚ ሚናም አመስግኗቸዋልም ተብሏል። የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ኔድ ፕራይስ ባወጡትና በመስሪያ ቤቱ website ባሰፈሩት ጽሑፍ ብሊንከን ከፕሬዝዳንት ሩቶ ጋር በተነጋገሩበት ወቅት ኢትዮጵያ ውስጥና በመላ ምስራቅ አፍሪካ ሰላምና ደህንነት ጉዳይ ላይ ኬንያ አላት ባሉት ቁልፍ ሚና ላይ የተወያዩ ሲሆን፣ የፊታችን ታህሳስ ውስጥ ዋሽንግተን ላይ በሚደረገው ፕሬዝዳንት ጆ ባይደን በጠሩት የዩኤስ አፍሪካ መሪዎች ጉባኤ መመርመራቸውንም የቃል አቀባዩ መግለጫ ያመላክታል። በሌላ በኩል ሚኒስትሩ አንቶኒ ብሊንከን ባለፈው መስከረም 6 2015 ዓ.ም የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳና ፕሬዝዳንት ባይደን ዋሽንግተን ዲሲ ላይ ያካሄዱትን ፍሬያማ ስብሰባ ተከትሎ በደቡብ አፍሪካና በዩናይትድ ስቴትስ መካከል በመላ የጋራ ጥቅም ጉዳዮቻቸው ላይ ጠንካራ ትብብራቸውን በድጋሚ አረጋግጧል ይላል የቃል አቀባዩ መግለጫ። የተከበራችሁ አድማጭ ተመልካቾቻችን፣ በጉዳዩ ላይ የሚወጡ አዳዲስ መረጃዎች ሲኖሩ ወደ እናንተ የምናደርስ ይሆናል። አሁን ወደ ቀጣዩ ዜናችን እናልፋለን። በአላማጣ ከተማ አሸባሪ ወያኔ ንጹሐንን በግፍ ገድሎ የቀበረበት የጅምላ መቃብር መገኘቱ ተሰማ። አሸባሪውና ወራሪው የህወሓት ቡድን በራያ አላማጣ ንጹሐንን በግፍ እየገደለ የቀበረበት የጅምላ መቃብር በአላማጣ ከተማ መገኘቱ ተሰምቷል። የጅምላ መቃብሩ በኤክስካቫተር የተቆፈረና በርካታ ንጹሐን በጅምላ የተቀበሩበት እንደሆነ የአካባቢው የዓይን እማኞች ተናግረዋል። ወጣት ፈንታ ትኩይህ የአላማጣ ነዋሪ የጅምላ መቃብሩ የሽብር ቡድኑ አባላት የዘመቻ ስራ አለ በሚል የጉልበት ሰራተኞችን ጭምር ወስደው መቃብር እንደሚያስቆፍራቸውና ሚስጥር እንዳይወጣ በሚል ደግሞ በኤክስካቫተር እንደሚቆፍሩ መናገራቸው ተገልጿል። ንጹሐንም በጅምላ ገድለው ቀብሩንም ራሳቸው በመረጡት ሰው ብቻ እንደሚፈጸሙና ምንም አይነት መረጃ እንዳይወጣ እንደሚያስጠነቅቁ ወጣቱ ተናግሯል። ሀየሎም አሸብር የተባለ ሌላ ወጣት በበኩሉ ባለፉት አንድ ዓመት ከ4 ወር ውስጥ በራያ አላማጣና በራያ ቆቦ አካባቢ በማንነታቸው ምክንያት ንጹሐን አማሮች በግፍ እየገደሉ በጅምላ ይቀብሯቸው እንደነበረ ምስክርነቱን ሰጥቷል። በተለይም የሚቃወሟቸውንና ሚስጥር የሚያውቁባቸውን ሰዎች እያፈኑ እንደሚሰውሩ የተናገረው ወጣት ሀየሎም ከነሱ በተቃራኒ የቆመውን የአላማጣን ሕዝብ ከጎናቸው ለማሰለፍ በማሰብ ሞርታር መሳሪያ በገበያ ላይ በመጣል በርካታ ንጹሐንን ጨፍጭፈው መንግስት ነው በድሮን የገደላችሁ ከኛ ጋር ተሰለፉ ብለው ሲቀሰቅሱ እንደነበረም መረጃውን አውጥቶባቸዋል። እየተሸነፉ ሲመጡ የራያ አላማጣ ሕዝብ ወጥቶ እንዲዋጋ ማስገደዳቸውንና እያፈኑ መውሰዳቸውን የገለጹት ወጣቱ አንሸነፍም እንጂ ብንሸነፍ እንኳን ባዶ መሬቱ ይቀራል እንጂ አንድ ሰው አይቀርም እያሉ ሲዝቱባቸው እንደነበረ ተናግሯል። ይህ ሁሉ የጅምላ መቃብር የተፈጠረው በአንድ ዓመት ከ4 ወር ውስጥ መሆኑን በመግለጽ ብዙዎችን ከእስር ቤት እያወጡ ገድለው እንደሚቀብሯቸውና በቅርቡ ተሸንፈው ሊወጡ ሲሉም ሁሉንም እስረኞች ገድለው ሊቀብሯቸው ትላልቅ የጅምላ መቃብሮችን አዘጋጅተው እያለ በድንገት የወገን ጦር ሲደርስባቸው ተደናግጠው እንዳመለጡ ተናግሯል። አቶ አሰፋ ባተ የተባሉ የአይን እማኝ በበኩላቸው የአማራ ማንነት ያላቸውን ገድለው በድብቅ ሲቀብሩ እንደነበረ ምስክርነታቸውን ሰጥቷል። በአካባቢው የመቃብር ስፍራ ስለመኖሩ ማንም ሰው እንደማያውቅና ሚስጥራዊ እንደነበረ የተናገሩት ግለሰቡ በመቃብር ስፍራው ማንም ሰው ማለፍ የማይችልበትና የወገን ጦር አላማጣ ሲደርስ ህዝቡ መመልከትም እንደቻለ ተናግሯል። ብዙ የተሰወሩ ወገኖቻችን እዚሁ ተቀብረው እንደሚሆን መገመት ይቻላል ብለው መረጃውን ለአማራ ክልል ብልጽግና ጽሕፈት ቤት አድርሰዋል። መንፈሳዊ ፍርድ ቤት በሀገር አቀፍ ደረጃ እውቅና አግኝቶ ስራ እንዲጀምር ያለሳለሰ ጥረት መደረግ አለበት ሲሉ ብፁዕ ወቅዱስ ፓትርያርክ አሳሰቡ። በፍትህ መንፈሳዊ ድንጋጌ መሰረት በየዓመቱ ጥቅምት ወር ላይ የሚካሄደው የቅዱስ ሲኖዶስ ምልአተ ጉባኤ ባሳለፍነው ሳምንት አርብ ጥቅምት 11 ቀን 2015 ዓ.ም በተደረገው ጸሎት የተከፈተ ሲሆን ቅዱስ ሲኖዶስ በዛሬው ዕለት ውይይቱን ለመጀመር በርዕሰ መንበሩ ብፁዕ ወቅዱስ አቡነ ማትያስ አማካኝነት የመክፈቻ ንግግር ተደርጓል። ቅዱስነታቸው ባስተላለፉት የቅዱስ ሲኖዶስ የመክፈቻ መልእክታቸው ላይ መንፈሳዊ ፍርድ ቤት በሀገር ደረጃ እውቅና አግኝቶ ስራ እንዲጀምር ያለሳለሰ ጥረት መደረግ አለበት ሲሉ አሳስቧል። ብፁዕ ወቅዱስ ፓትርያርኩ የሀገራችንን ችግር የመፍትሄ አቅጣጫ በቅንነት፣ በገለልተኛነትና በማዕከላዊነትና በአቃፊነት መንፈስና እንዲሁም ሰላምና አንድነትና እርቅን ይቅርታን ማዕከል ባደረገ መንፈስ ብናየው ለቤተ ክርስቲያን ለእኛም ይበጃል ሲሉ አመላክቷል። ቅድስት ቤተ ክርስቲያን በጦርነቱና በድርቅ የተጎዱ ኢትዮጵያውያንን ለመርዳት ዝግጁ መሆኗን የገለጹት ቅዱስ ፓትርያርኩ ውይይትና ድርድር የጦርነቱ መቋጫ ይሆን ዘንድ ጠይቀዋል። በመጨረሻም በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች በዋሽንግተን ዲሲ በነጩ ቤተ መንግስት ዙሪያ ከኢትዮጵያ ጎን በመቆም የውጭ ጫናን ለመመከት የድጋፍ ደማቅ ሰልፍ አካሄዱ። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጫናና ጣልቃ ገብነት የሚቃወሙ መልእክቶችን በሰልፉ ላይ ተላልፈዋል። አሜሪካ በኢትዮጵያና በአጠቃላይ የአፍሪካ ቀንድ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ልታጤነው እንደሚገባ የሚያሳስቡ መልእክቶች በሰልፉ ላይ የተስተዋሉ ሲሆን ሰልፉ በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ያላቸውን አጋርነት ያሳዩበት መሆኑን በአሜሪካ የኢትዮጵያ ኤምባሲ አስታውቋል። ሰልፉ ሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል በአሜሪካ ከሚገኙ የኢትዮጵያ community አባላት ከተለያዩ ተቋማትና ወዳጆች ጋር በመተባበር የተዘጋጀ እንደሆነ አስታውሷል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን የተለያዩ ርዕሰ ጉዳዮችን ያካተተው ዜና አእምሯችን በዚሁ ተጠናቋል። በሌላ አዳዲስ ዜናዎች የምንገናኝ ይሆናል። እስከዚያው ጤና ይስጥልን በድጋሚ።